በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አአትብ ገጽየ ወኩለንታየ በትእምርተ መስቀል። በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀል አምሳያ እባርካለሁ። አምላካችን እግዚአብሔር በቸርነቱ በረድኤቱ ጠብቆ እስከዚህ ሰዓት ስላደረሰን ክብርና ምስጋና ለቅዱስ ስሙ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማረው የዛሬውን በቤተክርስቲያን የሚታሰበውን ትልቁን ዕለት ኖላዊን በተመለከተ ነው፣ ወይም ስለ ኖላዊ ነው የምንማረው። ዛሬ ኖላዊ እሁድ ይባላል። የመጨረሻው ልደት ከመድረሱ በፊት ያለው እሁድ በቤተክርስቲያን ኖላዊ ይባላል። ማለት ጠባቂ ማለት ነው። እረኛ ጠባቂ ማለት ነው። በዚህ ዕለት በቤተክርስቲያን የሚሰበከውና የሚነገረው ዋና ነገር ክርስቶስ ለሁላችን መድኃኒት ሊሆን እና እረኛ ሊሆን የነፍሳችን ጠባቂ ሆኖ ወደኛ እንደሚመጣ የምናስብበትና የምንናገርበት ጊዜ ነው። ማለት አስቀድመው ከኛ በፊት የነበሩ ነቢያት ይህን በተመለከተ ብዙ ያስተምሩ፣ ብዙ ይናገሩ ነበር። ስለዚህ የኛ የአባቶቻችን የነቢያት ትምህርት እና አገልግሎት ምን ይመስል እንደነበረ የምንማርበት ዕለት ነው። ስለዚህ ሁላችንም የምንማረው ስለ ኖላዊ ነው። የትምህርታችን ርዕስ ደግሞ የእስራኤል እረኛ ሆይ ስማ በሚል ርዕስ ነው የምንማረው። በመዝሙረ ዳዊት 99 ቁጥር 1 ላይ ያለው ቃል ዛሬ ለቅዳሴ በዋናነት የተሰበከው ምስባክ ነበር። ያ ምስባክ አብረን እንሰብከውና ወይም እንጮኸውና በዚያ ላይ ተመስርተን አብረን እንማራለን ማለት ነው። ኖላዊ ሆሙ ለእስራኤል አጽሙ ዘይርእዮሙ ከመ አባግዓ ዮሴፍ ዘይነብር ዲበ ኪሩቤል አስተርአየ። እስኪ አብረን እንበል። ኖላዊ ለእስራኤል አጽም ዘይርእዮሙ ዘይርእዮሙ ከመ አባግዓ ዮሴፍ ከመ አባግዓ ዮሴፍ ዘይነብር ዲበ ኪሩቤል አስተርአየ ዘይነብር ዲበ ኪሩቤል አስተርአየ። በቅዳሴ መሃል ዲያቆኑ የሰበከው ይህንን ነው። ምን ማለት ነው? እንዲህ ማለት አንተ የእስራኤል እረኛ የእስራኤል ጠባቂ ሆይ ስማ፣ አንተ እረኛው ሆይ አድምጥ። ዮሴፍ በጎቹን ተጠንቅቆ እንደሚጠብቃቸው እንደሚያሰማራቸው ምዕመናንን የምትጠብቅ አንተ የምዕመናን የእስራኤል ዘነፍስ የቤተ ክርስቲያን እረኛ እግዚአብሔር ሆይ አድምጥ፣ ስማ። በኪሩቤል ላይ የተቀመጥከው ሆይ ሥጋ ለብሰ ተገለጥ ማለት ነው። መጀመሪያ በብሉይ ኪዳኑ ሲታይ የእስራኤል ዘሥጋ እረኛ እውነተኛው እግዚአብሔር አንተ ስማ፣ ተመልከት፣ መንጋዎች የት እንዳሉ ተመልከታቸው፣ ያቸው ማለት ነው። የዮሴፍን መንጋ የምታሰማረው የእስራኤልን ሕዝብ የምትጠብቀው ማለት ነው። ዘይነብር ዲበ ኪሩቤል አስተርአየ፣ በኪሩቤል ላይ የምትቀመጠው ጌታ ሥጋ ማርያምን ለብሰህ ተገለጥ ማለት ነው። ይህ የነቢያት ጩኸት ነው።
ዛሬ ደግሞ እኛ የምንተረጉመው አንተ የእስራኤል ዘነፍስ የምእመናን የክርስቲያኖች ሁሉ እረኛ እግዚአብሔር ሆይ አድምጥ እይ። የዮሴፍ መንጋዎች ተጠብቀው ይኖሩ እንደነበረ እንዲሁ አንተም የአንተን ሕዝብ የምትጠብቀው እግዚአብሔር ሆይ እባክህ አንተ በረድኤትህ ሁላችንን አስብ። በስጋ ማርያም የተገለጥከው ሆይ ይሄን እያልን ነው የምናስበው። ስለዚህ ዛሬ በጠቅላላ የሚነገረው ነቢያት ለዓለም ሕዝብ እረኛ ያስፈልገዋል፣ ተገቢ የሆነ የሚጠብቀው መሪ የሚሆነው የሚመራው ኃይል ያስፈልገዋል እያሉ ይጮሁ ነበር። ለባለፈው ጊዜ ለምሳሌ ብርሃን ይባል ነበር ታስታውሳላችሁ። እና ብርሃን ለዓለም ያስፈልጋልና እባክህ ብርሃን ክላክልን እያሉ ይጮሁ እንደነበር የሚታሰብበት ነው። ዛሬ ደግሞ እረኛ ያስፈልጋል ማለት ነው። በነገራችን ላይ መሪና እረኛ ተመሳሳይ ነገር ነው። እረኛ መሪ ነው፣ መሪም እረኛ ነው። ስለዚህ እባክህ አንተ እስራኤል እረኛ ተመልከት፣ ኖላዊሆሙ ለእስራኤል አጽም፣ መንጋህ እየተበተነ ነው ማለታቸው ነው ነቢያት። መንጋህ እየተበተነ ነው፣ ሕዝብህ እየጠፋ ነው፣ በጎችህ መውጫ መግቢያቸውን አላወቁም፣ ምድረ በዳው እየበላ እያስቀራቸው ነው፣ ታማኝ እረኛም አላገኙም፣ እየባዘኑ ነው። እባክህ አንተ የእስራኤል አምላክ እውነተኛው እረኛ ተገለጥና መንጋህን ጠብቅ፣ አንተ ራስህ መንጋህን አሰማራ እያሉ ነቢያት ይጮሁ ነበር። እንደምታውቁት እረኞች ለመንጋቸው በጣም አስፈላጊዎች ናቸው። እረኛ የሌለው መንጋ የሚፈልገው ማግኘት አይችልም። እግዚአብሔርን ቅዱስ መጽሐፍ እረኛችን ነው እያለ በብዙ መንገድ የሚገልጽበት ምክንያት የሚያስፈልገንን ነገር ሁሉ በእረኛችን በኩል ስለምናገኝ ነው። ዛሬ ምናልባት እረኞቹ ናችሁ የምታውቁ ካላችሁ፣ እንደኔ በልጅነታችሁ ገጠር የተወለዳችሁ መንጋ የጠበቃችሁ ካላችሁ በብዙ ነገር እያነጻጸርን የእረኞችንና የእግዚአብሔርን ሕዝብ አመራር፣ አገር የሚመሩ ሰዎች፣ ቤተክርስቲያንን የሚመሩ ሰዎች እና መንጋን የሚመሩ ሰዎች በግብር የሚተባበሩባቸው ዋና ዋና ባህሪያት አሉ። የመጀመሪያው የእረኛ አስፈላጊነት ምን እንደሆነ ታውቃላችሁ? ለበጎቹ የሚያስፈልጋቸውን ማቅረብና ወይም በጎቹ ወደሚያስፈልጋቸው ቦታ እንዲደርሱ ማድረግ የእረኛው የመጀመሪያ ባህሪ ነው። ነቢያት ግን ሕዝባቸው የሚፈልገውን ያላገኘ ወደሚፈልገውም የሚመራው እረኛ ያጣ ስለነበረ ይጮሁ ነበር። እንደ ዛሬ ዘመን እንደኛ ማለት ነው። በእውነት እኔ ዛሬ ዳዊትን ሁኜ ይህን መዝሙር ብዘምረው የኢትዮጵያ እረኛ ሆይ ስማ ነበር የምለው። አሁንም እኛ እዚህ ሰብስበን እሱ ነው የምንለው። ትሰማላችሁ። ዛሬ ኢትዮጵያውያን በየትም ቦታ ኢትዮጵያ ከመኖር ይልቅ ባህር ይብላኝ እያሉ የምታዩት ነው የሚሆነውን ነገር። አገራቸውን ጠልተው ሳይሆን የሚሰማሩበት የስራ መስክ ስለሌላቸው ከእናት ከአባታቸው ቤት እንዳሉ ትምህርትም ጨርሰው እድሜያቸውም አድጎ የልጅ ጡረተኛ ሆኖ መኖር ስለማይፈልጉ ከተረፍኩ ከሞትኩ ከሞት እኔም አልፎልኝ ለቤተሰቤም አሳልፍለታለሁ፣ ያስ ካልሆነ እዚህ መኖሬ ምን ትርጉም አለው ብለው የሚወጡ ሰዎች እንደምታዩት ነው። ባህር እየበላቸው በየሚዲያው የምናየው የኢትዮጵያን አስከሬን በየቦታው ተደርድሮ የሚያሳዝን በጣም የሚያሳዝን ነገር ነው። ስለዚህ ይህ ዘመን በትክክል የእስራኤል እረኛ ሆይ አድምጥ፣ የኢትዮጵያ እረኛ ሆይ ተመልከት ወደ መንጋ የሚባልበት ቤተክርስቲያን ልትጸልይ ልትጮህ የሚገባባት የተለየ ዘመን ነው። የሚገርመው ያለውን ህዝባችንን በአግባብ መያዝ አቅቶናል። ባለፈው አንድ የሆነ ነገር አዳምጥ ነበር በሬዲዮ። ወደፊት በከፍተኛ ፍጥነት ከሚያድገው ህዝብ መካከል የአፍሪካ ህዝብ ነው በቁጥር በጣም የሚጨምረው። በዓለም ከፍተኛ ቁጥር ያላቸው በ13 እና በ20ዎቹ መካከል ያለ የወጣት እድሜ ያላቸው ሰዎች ያላት ሀገር በዓለም ውስጥ በብዛት አፍሪካ ናት። እነዚህ ወጣቶች ደግሞ በቀላሉ ለአቅመ አዳም የደረሱና የሚደርሱ ስለሆኑ እነዚህ ሁሉ ልጆች እንደሚወልዱ ይጠበቃልና ከ25 እስከ 50 ዓመት ባለው ጊዜ ውስጥ የአፍሪካውያን ቁጥር በከፍተኛ ሁኔታ ይጨምራል ተብሎ ይታሰባል። ስለዚህ ለዚያ ምን ነበር ባለሙያዎቹ አስተያየት የሚሰጡት ወይም ምክር የሚሰጡት ለአፍሪካ መሪዎች? ተጨማሪ ከተማ ገንቡ፣ ተጨማሪ ቤት ያስፈልጋችኋል፣ የተሻለ የምግብ አመራረት ስልት ምረጡ፣ ከተወሰነ ጊዜ በኋላ ህዝባችሁን ለመመገብ ትቸገራላችሁ የሚል ትንበያ ይናገሩ ነበር። መንጋ በአንድ መልኩ ሲበዛለት እረኛ ደስ ይለዋል። ግን ጎበዝ እረኛ ከሌለው መንጋ ምን ይሆናል? ቢወለድም ይሞታል፣ ቢወለድም ይሞታል፣ በረሃብ ይሞታል፣ አውሬ ይበላዋል። ተስፋ የለውም፣ ተስፋ የለውም። ስለዚህ ራዕይ ያለው እረኛ፣ ዓላማ ያለው እረኛ ያስፈልጋል ህዝብ። እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል በወቅቱ የእግዚአብሔርን ሕዝብ ይመሩ በነበሩት የሀገሪቱ መሪዎች በጣም ተሰላችተው ነበር። ለዚህም ሕዝቅኤል 34ን ስናነብ በግልጽ እናያለን። ወደፊት እንመለስበታለን፣ እናየዋለን ዛሬ ባጭሩ። ስለዚህ እረኞች ተቀዳሚ ስራቸው፣ ቁጥር አንድ ስራቸው ለበጎቻቸው የሚያስፈልገውን ማቅረብ ወይም በጎቻቸውን ወደሚያስፈልገው ቦታ መውሰድ ነው። ለምሳሌ የእግዚአብሔር ሰው ዳዊት ጌታን በእረኛ ቋንቋ በገለጠበት ነገር ምን ይላል መሰላችሁ? እግዚአብሔር ይሬእየኒ ወአልቦ ዘያኀጣአኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ነው የሚለው። እረኛዬ ስለሆነ የሚያሳጣኝ ነገር የለም፣ እማጣው ነገር የለም። አምላኬ እረኛዬ ነው፣ ወደ ፈለግኩት ሁሉ ያደርሰኛል። በዕረፍት ውኃ ዘንድ ነው የሚለው ይመራኛል፣ በለመለመ መስክ ላይ ያሰማራኛል። ስለዚህ እረኛ እግዚአብሔር ስለሆነ ማጣው ነገር የለም። የእረኝነት የመጀመሪያውና ተቀዳሚው ስራ ምን እንደሆነ ታውቃላችሁ? በትክክል መንጋዎቹ የሚያስፈልጋቸው ንጹህ ውሃ ወዳለበትና በቂ የሆነ እሳር የሚለቀም የሚበላ ነገር ወዳለበት ማሰማራት ነው። ማሰማራት ነው። እነሱም ማሰማራት የመጀመሪያ ስራው ነው። መንጋዎቹን የማያጠግብ እረኛ ቤትም በቂ ምግብ አይሰጠውም። መንጋዎቹን የሚያጠግብ እረኛ ግን መንጋዎቹ ሌሊትም አይረብሹም፣ በረት ውስጥም ሁከት አይፈጥሩም። የተራበ እረኛ ግን አጥር ሰብሮ ይወጣል። ለዚህ እኮ ነው ዛሬ አፍሪካውያን border እያቋረጡ ባህር ውስጥ የሚገቡት። ስለ ራባቸው እኮ ነው፣ ስለተቸገሩ እኮ ነው። እንዴ ስንቶቻችን በስለት ነው አይደል እንዴ ወደዚህ ሀገር የመጣ ነው? ሰው እኮ ሀገሩን ጠልቶ አይደለም። የሚፈልገውን ሰው ካላገኘ፣ የሚመኘውን ሰው ካላገኘ መቸገሩ የማይቀር ነገር ነው። ስለዚህ በጎች የሚግጡት ሳር፣ የሚጠጡት ውሃ ያስፈልጋቸዋል። ህዝቦችም እንዲሁ የሚሰማሩበት የስራ መስክ፣ የሚመገቡት ምግብ ያስፈልጋቸዋል። እንደምታውቁት መሰረታዊ የሆነው ፍላጎት የሰው ፍላጎት ያልተሟላለት ሰው በየትኛውም መመዘኛና በየትኛውም መንገድ የህሊና እረፍት አይኖረውም። ስለዚህ እኔ ትዝ ይለኛል አንድ ኃይለኛ በሬ ነበረን እና ልጆቹ ሁሉም ያሰለቸ፣ በጣም እድሜው ረዥም፣ በበጋም በክረምትም መልኩም አይለወጥ፣ ስሙ በጣም ደስ የሚል ካሳ ይባል ነበር። እና እኔ ተማሪ ስለሆንኩ እየወጣሁ እያመለጡ ስለምሄድ ብዙም አልጠበቅኩም ያን በሬ። ግን በሙሉ ወንድሞቼም እህቶቼም ሲናገሩ ስለሱ እሰማለሁ፣ እኔም አውቀዋለሁ። እና ምን እንደሆነ ታውቃላችሁ? ካልጠገበ አጥር የሚባል ነገር አያስቀረውም። በማሰሪያም ቢታሰር የታሰረበትን ማሰሪያ ቆርጦ የታሰረበትን የተቸከለውን ችካሉ ነቅሎ ነው የሚሄደው። ስለዚህ የአካባቢው እህል አይተርፍም። ስለዚህ ካሳ ተኝቶ እንዲያድር አብልቶ ማጥገብ ግዴታቸው ነበር የወንድሞች። ዛሬም እንደዚሁ ነው። ህዝባችን ረግቶ አገሬ ብሎ ተረጋግቶ እኛም ነፃነት ተሰምቶን በየሚዲያው የቀደመው ታሪካችን ሳይሆን አስከሬናችን እየታየ በመከራ የምንኖርበት ዘመን አልፎ በአግባብ እንድንኖር በእውነት እግዚአብሔር የእስራኤል እረኛ የኢትዮጵያ እረኛ እግዚአብሔር ሆይ ስማ ልንል ያስፈልጋል። ኖላዊ ሆሙ ለእስራኤል አጽም፣ የእስራኤል እረኛ ሆይ ምን በል ያለው አድምጥ። እንዴት ደስ ይላል! ስማ፣ መንጋዎች የት እንዳሉ ተመልከት። እረኛ ንቁ መሆን አለበት። እንቅልፋም ብሎ እረኛ የለም።
እረኞች ሌሊትም ይጠብቁ ቀንም ይጠብቁ፣ ምንጊዜም ነቅተው መጠበቅ አለባቸው። አውሬ በየትኛው ሰዓት መጥቶ መንጋዎቹ እንደሚወስድ አይታወቅም። ደግሞ መንጋዎቹ እንዳሁኑ እንዲህ ጠባብ መሬት ላይ አይደለም መንጋ የሚሰማራው። ትልቅ የሆነ ተራራ ሂዳችሁ የማታቋርጡት ትልቅ ተራራ ውስጥ ነው ወስዳችሁ የምትለቋቸው። ስለዚህ መንጋዎቹ በሄዱበት ቦታ ሁሉ ሂደው ሲየበሉ ሂደው ሂደው ተራራውን ሳያቋርጡት መሃል ላይ ሲጠግቡ ይተኛሉ። እዚያ መንጋውን የሚጠብቀው ሰው ከደረሱበት ደርሶ ፊታቸውን ካልመለሳቸው አገርም ለቀው ሊሄዱ ይችላሉ፣ ሩቅ ቦታ ሊሄዱ ይችላሉ። ስለዚህ እረኛው ነቅቶ መጠበቅ አለበት። ስለዚህ የእረኛው የመጀመሪያው ተቀዳሚ ነገር ለመንጋዎቹ የሚያስፈልጋቸውን ማቅረብ ነው። ይህ ነው። በእውነት አንድ ነገር ልንገራችሁ። እኛ ሁል ጊዜ መሪዎችን መውቀስ ብቻ ነው የለመደብን። ነገር ግን እግዚአብሔር ለመሪዎች አእምሮ እንዲሰጥ እንዲሁም ደግሞ ተገቢነት ያላቸው ሊመሩ የሚችሉ እረኞችም እንዲሰጥ መጸለይ ያስፈልጋል። ስለዚህ ከኛ አብራክ የተገኘው አካል ነው ምንጊዜም የሚነሳው። እኛ በቀናን ቁጥር በአንጻሩ ቅኖች መሪዎች እናገኛለን። ህዝብ ደግሞ በደል ባበዛ ቁጥር ያን ያክል ይሆናል ማለት ነው። ስለዚህ በጣም በተለየ መንገድ እግዚአብሔርን ልናሳስበው ይገባልና የእረኛ ተቀዳሚው የመጀመሪያ ስራው በጎቹን ማሰማራት ነው። በነገራችን ላይ የኔና የእናንተ እረኛ እግዚአብሔር ነው። እናንተ ለልጆቻችሁ አባቶች ለልጆቻችሁ እረኞች ናችሁ። እናቶች ለልጆቻችሁ እረኞች ናችሁ። አባወራ ለቤተሰቡ እረኛ ነው። ምን ላይ እንደተሰማራን ሁላችሁ እወቁ። አንዳንዶቻችሁ ለልጆቻችሁ ምን ያክል ነው የምትደክሙት? ሁለት ስራ የምትሰሩ አላችሁ። ለእናንተ ብቻ አይደለም፣ ከእናንተ ለተወለዱት አገር ቤት ለሚኖሩት ሁሉ ሰዎች ብዙ ደክማችሁ እዚህ እንዴት እንደምትኖሩ አያውቁም። ነገር ግን ደክማችሁ እነሱንም መግባችሁ እናንተም ተመግባችሁ ልጆቻችሁን ጥሩ ትምህርት ቤት ሰዳችሁ አስተምራችሁ ለቁም ነገር የምታበቁ የምትዋጉ ሰዎች አላችሁ። እረኝነት እኮ በዛ መንገድ እሱ ነው። እረኝነት ለመንጋ ራስን አሳልፎ መስጠት፣ መንጋን መመገብ፣ መንጋን ማብላት ማጠጣት ነው። ለመንጋ በሚመች ቦታ ላይ መንጋው እንዲሰማራ ማድረግ ነው። ያ ሲሆን መንጋው ይባረካል፣ ይበዛል ማለት ነው። የሰነፍ እረኛና የትጉህ እረኛ መንጋዎች ሲያዩዋቸው ከሩቅ ይታወቃሉ። ሰነፍ ከሆነ እረኛው ወይም የተቀጠረ እረኛ ምንደኛ ይባላል። ገበሬዎች ከነሐሴ ጀምሮ እስከ ጥቅምት ድረስ እረኛ ይቀጥራሉ መንጋ የሚጠብቅላቸው። ምክንያቱም እነሱ ስራ ላይ ስለሚሰማሩ ሌላ ስራ ላይ። ተቀጣሪ ከሆነ በሚገባ መንጋዎቹን የኔ ብሎ አያሰማራቸውም። ስለዚህ ከሳዋዎች የከሱ ስጋቸው ያለቀ ነው የሚሆኑት። ባለቤት ከሆነ ወይም ልጅ ከሆነ ግን የሚያሰማራው መርጦ ጥሩ ቦታ ስለሚወስዳቸው ከአንዱ እረኛ የሌላው እረኛ ከብት በቁመና ይለያል፣ በመልክም ይለያል። አንደኛው ከሳዋ፣ ሌላው ግን የተመቸው ከብት ነው። አንደኛው ሲያዩት የሚያምር፣ ሌላው ግን ሊወድቅ የደረሰ ነው። ስለዚህ የምንኖርበትና የምንሄድበት አቅጣጫ የሚያሳየው እንደ ስራችን ነው። አንዳንድ ጎበዝ ሰዎች አላችሁ፣ እግዚአብሔር በልጆቻችሁ የሚክሳችሁ፣ በጣም ለልጆቻችሁ ዋጋ የምትከፍሉ፣ በጊዜያችሁም ባላችሁም ነገር ለትዳራችሁ ዋጋ የምትከፍሉ፣ ለቤተሰባችሁ ዋጋ የምትከፍሉ፣ ስለዚህ የደከማችሁበትን ዋጋ ታገኛላችሁ። እና እያንዳንዱ በደረጃው መልክ መልክ አለው። ነገር ግን የዛሬው ዋናው ትልቁ ነገር እውነተኛው እረኛ የበጎች እረኛ ክርስቶስ እንዲመጣ ነቢያት እንደጮሁ የምናስብበት ዕለት ነው። እና የእስራኤል እረኛ ሆይ አድምጥ እንደተባለ ዛሬም የእኛን ቤት የሚጠብቅ የእኛን ኑሮ የሚባርክ በአባታችን ላይ አባት፣ በእናታችን ላይ እናት፣ በወንድማችን ላይ ወንድም የሆነው ክርስቶስ ወደኛ እንዲመለከት እኛም ልንጸልይ ይገባል። በእውነተኛው እረኛ እግዚአብሔር ሆይ አድምጥ እያልን ማለት ነው። የመጀመሪያውን ነግሬያችኋለሁ። ሁለተኛው የእረኛው ስራ በጎቹን ከአውሬ ማዳን ነው። በትንሽ ስራ የታመነ ሰው በትልቅ ስራ ላይም የታመነ ነው የሚሆነው። የዳዊትን ታሪክ እንደ ምሳሌ ልንገራችሁ። አንደኛ ሳሙኤል 17:34 ላይ የዳዊትን ታሪክ ስናነብ ዳዊት ዋና ስራው በቤተሰብ ውስጥ የደረሰው ስራው ምን ነበር? በግ መጠበቅ ነበር የአባቶቹን። እና ጎልያድ ተፈካከራቸው እስራኤልን። ፍልስጤምና እስራኤል ጥንት ጀምሮ ይዋጉ ነበርና ለምንድን ነው ህዝብ ከህዝብ የሚጋደለው? ከናንተ አንድ ወንድ አምጡ፣ ከኛም አንድ ወንድ ይምጣና ሁለቱ ይዋጉ፣ ያሸነፈ ድል አድራጊ ይባል፣ ህዝብ ከህዝብ አናዋጋ ብለው ፍልስጤማውያን መልእክት ለእስራኤል ላኩ፣ ለሳኦል ለሚባለው ንጉስ። በዚህ ጊዜ ሳኦል ሰራዊቱን በሙሉ ሰብስቦ ምን ይሻላል አለ?
በእነሱ በኩል ሰው መደቡ። ጎልያድን መድበናል በእኛ በኩል ወንድ ያለ ወደ እሱ ይምጣ ተባለ። ጎልያድ በቁመቱም ረዥም፣ ባለባበሱም በጣም በጥንቃቄ የሚለብስ፣ በጦርነት የታወቀ በጣም ጠንካራ ሰው ነበረ። ከዚያ በኋላ ከእስራኤል ውስጥ ወንድ ጠፋ ማለት ወንድ የለም ማለት አይደለም። ጎልያድን እኔ እገጥማለሁ የሚል ከጀነራሎቹ፣ ከጦር አዛዦቹ፣ ካለው ከሰራዊቱ ሁሉ ማንም ሰው አልተገኘም ከአርበኞቹ መካከል። በዚህ ጊዜ ዳዊት ይህን ወሬ ሰማ። አለ አይደል? ከቤተ መንግስት የሚወራው ሳይቀር እኮ እስከ እረኞች ይደርሳል ታውቃላችሁ። ስለዚህ እረኞች በጨዋታ በምን መልክ እያደረጉ እስከ ላይ ድረስ ብዙ ብዙ ነገር የፖለቲካ ጨዋታ ይጫወታሉ። እና ዳዊት ያን ሲሰማ እኔ እችላለሁ አለ። ገና ሕፃን ልጅ ነው። እኔ እችላለሁ ብሎ ሲሄድ ንጉሱ ዘንድ አቀረቡት። ሲያየው ናቀው። ቁመቱ አጭር ደቃቃ ልጅ ገና እንዴት አድርገህ ነው የሚሆንልህ? ወንድሞቹም ተው ሳይሉት አልቀሩም። እኔ እቀርባለሁ አለ። እኔ አለሁ የሚል ስላልነበር፣ ተወዳዳሪ ስላልነበር ዳዊት ቀረበ። ዳዊት እንዴት እንደሚችል ሲያስረዳ ምን እንዳለ ነው አሁን የምፈልገው። ምን እንዳለው ታውቃላችሁ? ንጉሱን ይህ ፍልስጤማዊ አለው ጎልያድን፣ ለሳኦል ነው የሚነግረው። የኔን አባት በጎች ሊበላ ከሚመጣው አንበሳና ድብ ይበልጣል ወይ? የአባቴን በጎች ሊበላ አንበሳና ድብ ይመጣ ነበር። የአባቴን በግ አንበሳው ከጎረሳት በኋላ አጋጩን መትቼ በጓን ነጥቄ ወስጃታለሁ። ድቡም እንደዚሁ የአባቴን መንጋ ሲበላ አንገቱን መትቼ የሚበላውን በግ አስጥቼዋለሁ። ለመሆኑ ይህ ፍልስጤማዊ ከድብና ከአንበሳ ይበልጣል ወይ? እኔ አሁንም እኔ አሸንፈዋለሁ አለ ዳዊት። አሁን ይሄ መቼስ እውነት ንጉሱ ሰምቶት የማያውቅ ታሪክ ስለሆነ የሚያሳምን ታሪክ ነበር። ከዚያ በኋላ ዳዊት እሺ ተባለ፣ ተፈቀደለት። ማን ወክሎ ሰልፍ ወጣ? የእስራኤልን ሕዝብ ወክሎ እረኛ ሆኖ የእስራኤልን ሕዝብ ካውሬ ሊታደግ፣ ካውሬው ከጎልያድ ከፍልስጤማውያን ሰይፍ ሊያድን እረኛ ሆኖ መጣ። መንጋዎቹን በጎቹን ካውሬ አፍ ያዳነ ሕዝቡንም ከጠላት እጅ ያድናል። እኛ እኮ አንዳንድ ጊዜ ትንሹን ስራ መስራት ሳይሆንልን ትልቅ ስራ ነው የምንፈልገው። በጣም የሚገርም ነገር ነው። ቤተሰቡን በአግባብ መምራት የማይችል ሰው፣ ትዳሩን በአግባብ መምራት የማይችል ሰው የሀገር መሪ ይሆናል በእኛ። ስለዚህ እንዴት አድርጎ ሊሆን ይችላል? መንጋ መጠበቅ የማይችል ሰው እንዴት ሰው ሊጠብቅ ይችላል? ለሕዝቡ የማይራራ ሰው እንዴት አድርጎ ለሌሎች እንዴት አድርጎ ርኅራኄ ሊማር ይችላል? ስለዚህ ምንድነው የሆነው መሰላችሁ? ዳዊት ተፈቀደለት፣ ሄደ። ታሪኩን ታውቁታላችሁ። ሲሄድ ትጥቅ ታጠቅ ተባለ። አልታጠቅም አለ ዳዊት። ምክንያቱም እኔ እንደዚህ ባለ በወታደር ትጥቅ ተዋግቼ አላቅም። አንበሳውንም በጡጫዬ ነው፣ ድቡንም በጡጫዬ ነው እየመታው የማሸንፈው። ስለዚህ ባለመድኩት ስልት አልዋጋም አለ። እና ምን ትይዝ አሉት። ወንጭፌን ይዤ ነው የምሄደው አለው። ወንጭፍ ምንም ያደርግበት ነው? መንጋዎቹን የሚመልስበት፣ አውሬ የሚያስደነግጥበት ከገመድ የተሰራ ድንጋይ መወርወሪያ ገመድ ነው ታውቃላችሁ ወንጭፍ። ስለዚህ እሺ ተባለ፣ እሺ ተባለ። ሶስት ድንጋዮችን አነሳ፣ ወደ ጎልያድ ሄደ። ጎልያድ ሲያዩ የሆነ ትንሽ የልጅ ዝም ብሎ ድንኩል ድንኩል እያለ በግረኛ ይሄዳል ወደዚያ። አንተ ማነህ አለው። እኔ መጥቼብሃለሁ በእግዚአብሔር ስም አለው። አንተ ማትረባ ስጋህን በጦሬ ራስ ላይ አካልክን ሰክቼ ለሰማይ አሞራ አቀብለዋለሁ አለው። በሜንጦ ወይም በሆነ ነገር ወቅታችሁ የምታነሱት ትንሽ ስጋ ታያላችሁ። ዳዊት እንደዚያ ነው የገመተው። እንደዚህ ወግቼ ለሰማይ አሞራ አጎርስሃለሁ፣ አቀብልሃለሁ አለው። ምን እንዳለ ታውቃላችሁ? እኔ የመጣሁብህ በእግዚአብሔር ስም ነው አለው ዳዊት። እኔ የመጣሁብህ በእግዚአብሔር ስም ነው። ሰልፉም የኔና የአንተ አይደለም። ሰልፉም በእግዚአብሔርና በአንተ መካከል ነው የሚካሄደው። ሰልፉ የእግዚአብሔር ነው አለው ዳዊት። ከዚያ በኋላ እንዲያ እየተሰላለፉ ሲሄዱ ያኛው ወደሱ ሲመጣ ዳዊት ድንጋዩን አንስቶ ወንጭፉ ላይ አድርጎ ቢተኩስ በሚችለው መሳሪያ ከጎልያድ ግንባር ውስጥ እዚህ ውስጥ ሄዶ ድንጋዩ ተቀረቀረ። ግንባሩ ተሰበረ፣ ደሙ ፈሰሰና ጎልያድ ከነዚያ ቁመቱ የብረት ልብስ ለብሶ ነበር፣ ከነ ልብሱ ወደቀ። ዳዊት ምን እንዳደረገ ታውቃላችሁ? ያ ወጣት እየተንደረደረ ሄዶ በሱ ሰይፍ ሳይሆን ሰይፍ አልያዘም፣ እሱ ወንጭፍ ነው የያዘው። የጎልያድን ሰይፍ ከጎልያድ እጅ ነጥቆ የጎልያድን አንገት በራሱ ሰይፍ ቆርጦ በራሱ ጸጉር ቸብቸቦውን እንዲሁ አንጠልጥሎ ወደ እስራኤል ተመለሰ። ከዚያ ቀን ጀምሮ ፍልስጤማውያን አፍረው እስራኤል ከብረው ኖሩ። ዳዊት ያን ሁሉ አቅም ያገኘው ከእግዚአብሔር የተነሳ ነበረ። በእረኝነቱም ያዳበረው ልምድ ነበረው። ስለዚህ የእረኝነት የመጀመሪያው criteria ለበጎቹ ራሱን አሳልፎ መስጠት ነው። ማንም እረኛ በእውነት አንበሳ በጉን ሲይዘው ደፍሮ አንበሳውን መምታት በሕይወት ወስኖ ነው። በሕይወት ወስኖ ነው። ከሀገር ጠባቂዎች ከሃይማኖት መሪዎችም የሚጠበቅ የነበረው ይህ ነው። ስለ ሕዝባቸው አልፈው የሚሰጡ፣ ስለ ሀገራቸው የሚከራከሩ፣ ስለ አንድ ሰው ነፍስ የሚገዳቸው፣ የተፈጠረ የሚባለውን ችግር ማስተባበል ሳይሆን መፍታት የሚወዱ፣ ራሳቸውን ለመከራ አሳልፈው የሚሰጡ፣ ስለ ሕዝባቸው የሚቆሙ በእውነት እውነት እንዲህ እንዲህ አይነት ነገር የሰሩ የሀገራችን መሪዎች አሉ። በቅንነት ወደ አደባባይ ወደ ጦርነት እየሄዱ ለሀገራቸው ወሰን ብሎ የሞቱ ብዙ ብዙ ደስ የሚሉ የሀገራችን ነገስታት አሉ። ግማሾቹ ተሰደው፣ ግማሾቹ ሀገራቸው ላይ ሆነው ተዋግተው፣ አንዳንዶቹም ወሰን ላይ ሄደው ተዋግተው የወደቁ ሰዎች አሉ። ለዚህ በእውነት እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ የሚጠቀሱ አባቶች ናቸው። ብዙ ዋጋ የከፈሉ፣ ስለ ሀገራቸው ክብር ዋጋ የከፈሉ ሰዎች ናቸው። ባመኑበት የቆሙ ሰዎች ናቸው። ዋጋ የከፈሉ ሰዎች ናቸው። ስለዚህ ምንድነው በዚህ ውስጥ የምናየውና የምንማረው ትልቁ ነገር እረኝነት በግን ከአውሬ አፍ ማዳንን ይጠይቃል። አሁን እንደምታውቁት ነው። ማንም ነው የሚበላን። የኢትዮጵያውያን ስጋ የእስላሞች ፍልውሃ ይበላዋል። የእህቶቻችን አካል በፎቅ ላይ ይወረወራሉ፣ ይገረፋሉ፣ ምን ይላሉ። እውነት ለመናገር በዚህ ዘመን እንደው እንደከበረው የኢትዮጵያ ሕዝብ የከበረውን ያክል የኢትዮጵያ ሕዝብ የረከሰበት ዘመን ሆኗል። የሚያሳዝን ነገር ነው። ስለዚህ ምን ያስፈልገናል? እረኛ ያስፈልገናል። እረኛ ያስፈልገናል። ለዚህ ነው እውነተኛው የእስራኤል እረኛ ሆይ ስማ፣ ከመካከላችን እረኛ ፍጠር። አንተ የእረኞች አለቃ ነህ። አንዱን እዘዝ፣ ለእረኞቹ ማስተዋሉን ስጥ። በደላችን አሁን እኮ በሁሉም በኩል ነው። በቤተ ክርስቲያንም በኩል እንደምታዩት ነው። ተሰባብረን ተሰባብረን ተለያይተን ተለያይተን የምታዩት ነው። በሀገርም በኩል የምትሰሙት ነው። ስለዚህ ፍጹም የሆነ አንድ የሚያደርገን እረኛ ያስፈልጋል። የእረኛ ስራው ደግሞ ሶስተኛው ስራው ከአውሬ የሚጠብቀውን ያተረፈውን እረኛ ሁሉንም በአንድነት መምራት መቻል ነው። ሶስተኛው ግዴታ። የመጀመሪያው ምንድነው? ለእረኞቹ የሚያስፈልጋቸውን ማቅረብ ወይም እረኞቹ ወደሚያስፈልጋቸው መልካም ቦታ መምራት ነው። ሁለተኛው እረኞቹን ከአውሬ ማዳን ነው። ስለ እረኞቹ ራሱን አሳልፎ መስጠት ነው። ሶስተኛው ደግሞ በእረኞች በበጎች መካከል በከብቶችም መካከል ይሁን በመንጋው መካከል ሁከት እንዳይፈጠር አረጋግቶ መምራት የእረኛው ድርሻ ነው። ለምን እንደሆነ ታውቃላችሁ? ከብቶች እርስ በርሳቸው ይዋጋሉ በቀንዳቸው፣ በጎችም ይዋጋሉ እርስ በርሳቸው። ተንኮለኛ በጎች አሉ፣ አንዳንዶች ተንኮለኛ ከብቶች አሉ። እነሱ ከጠጡ በኋላ ውሃውን በእግራቸው ይረግጡታል፣ ሌሎቹ ሳይጠጡ ገና። ስለዚህ እረኛው ቆሞ የጠጡት እንዲያልፉ ያልጠጡት እንዲደርሱ ማድረግ መቻል አለበት። የሚዋጋውን ቀንዳሙን ከብት ለብቻው ለይቶ ማሰር መቻል አለበት። ተሰብሮና አንክሶ ከመንጋው ጋር አብሮ መሄድ የማይችለውን በግ ደግሞ ከኋላ መከተሉን ወደ ኋላ ለመቅረቱን ማየት መቻል አለበት። ምክንያቱም በድሮ ዘመን በእስራኤል ባህል በይበልጥ እረኞች መንጋቸውን ሲጠብቁ ከኋላ ሆነው አይደለም የሚጠብቁት። ሲያበሉ ይውላሉ። ከዚያ ተነስተው ሌላ ቦታ መሄድ ሲፈልጉ ብትር አላቸው። ብትራቸውን ይይዙና ያን ብትራቸውን እያሳዩ ሲሄዱ መንጋው ተከትሏቸው ይሄዳል። ብትራቸውን ይተክሉታል። እዚያ ላይ ያን ብትሩን ያዩ እረኛው እዚያ ስር ይቀመጣል። መንጋው ሲለቅም ሲበላ ይውላል። እዚያ ተነስቶ መሄድ ሲፈልጉ እንደገና ያን ያነሱ ወደፊት ይሄዳሉ። ስለዚህ ከኋላ የቀረ ነገር እንዳይኖር የሚከታተሉት ሰው እየላኩ ነው። ከኋላ ሌላ ሰው እንዲከተል እያደረጉ ይፈቅዳሉ ባይናቸው። የሚገርማችሁ ነገር በጣም የሚገርሙ ነው። እረኞች ኃይለኞች ናቸው። እያንዳንዱን በግ በስሙ ይጠሩታል። በጎች ስም አላቸው አይደለም? ከብቶች ስም አላቸው።
ወርቂትም ቦቂትም ይሁን ምንም ይሁን ስም አላቸው። በየስማቸው ሲጠሯቸው ከብቶቹ ይመልሳሉ። በጓ አግድማ የምትሄድ ከሆነች እገሊት ነይ ሲላት እረኛዋ ዞር ነው የምትለው። ሌላ ሰው ሲናገራት ግን አትሰማውም። እረኞች በጎች የእረኛቸውን ድምፅ ምን ያደርጋሉ? ይለያሉ። ምክንያቱም ተከትሎ ሊገርፋቸው ይችላል፣ ሊቀጣቸው ይችላል። ስለዚህ በሚገባ የእረኛቸውን ድምፅ ያውቃሉ፣ ይከተላሉ። እረኛው ደግሞ ሁሉንም አንድ ላይ አድርጎ እርስ በርሳቸው እንዳይዋጉ፣ አንዳቸውም እንዳይጎሉ፣ ደካማው ብርቱውን፣ ብርቱ ደካማውን እንዳያጠቃው አድርጎ መምራት የእረኛው ኃላፊነት ነው። ይህ ከቤተ ክርስቲያንም ከሀገር መሪዎችም የሚጠበቅ ከኛ የሚጠበቅ ነው። ቤተሰብም ውስጥ ከአባወራዎች ልጆቻችሁ ሁሉም አንድ አይነት ላይሆኑ ይችላሉ። አንዳንዱ አመሉ ትንሽ አስቸጋሪ ልጅ ይኖራችኋል። አንዳንዱ ደግሞ ለስላሳ ሰው ይኖራል። አንዳንዱ በሆነ ችግር ውስጥ ያለ ሊሆን ይችላል። አንዳንዱ ጤና የሌለው ሊሆን ይችላል። አንዱ ጤና ያለው ልጅ ሊሆን ይችላል። መቼስ እግዚአብሔር በእውነት ጤናማዎቹን ይስጠን እንጂ ብዙ ችግር ነው ያለው ቤተሰብ ውስጥ። ስለዚህ ቤተሰባችንም ዥንጉርጉር ነው። እውነተኛ እረኛ የሆነ አባት፣ እውነተኛ እረኛ የሆነች እናት በቤተሰብ መካከል ሰላም እንዲሰፍን አድርገው መምራት ሲችሉ እነሱ እረኞች ይባላሉ ማለት ነው። በሀገርም እንደዚሁ ነው። አንዱ ቀን የሰጠው ቀንዳሙ ሌላውን ደካማውን ቀን የጣለውን ወግቶ እንዳይጥለው፣ ቢዝነሱን እንዳይቀማው፣ ገበያውን እንዳያበላሽበት፣ እድሉን እንዳይዘጋበት እረኞች ሆነው የተሾሙ ሰዎች ሀይ ማለት አለባቸው። አንዳንዶቹ በጎች የራሳቸውን ጠጥተው ሌሎች ሳይጠጡ ውሃውን እንዳያደፈርሱት አገር መሪዎች ሀይ ማለት መቻል አለባቸው። አንዳንድ ጊዜ መቼም እውነት በእኛ ሀገር በጣም ብዙ የሚያሳዝን ነገር አለ። እኔ አንድ ትዝ የሚለኝ የሚያሳዝን ነገር ምንድን ነው? አንድ ሀብታም ሰውዬ ነበሩ አዲስ አበባ የማውቃቸው። ማደያ ሸል ነበራቸው። በጣም ትልቅ ሀብታም ሰው ናቸው። የራሳቸው የሆነ ቦታ ነው። ቦታው ይዞታቸው ነው። ስንት ዘመን ሲሰሩበት የኖረ ነው። እና የሆነ ጊዜ አንድ የሆነ ፖሊሲ ይወጣና የሆነ ነገር እንዲፈርሙ ይጠየቃሉ። እና ያም ፊርማ አልተስማሙም ሰውየው። አንዳንዶቹ ጓደኞቻቸው ፈረሙ፣ እሳቸው ሳይፈርሙ ቀሩ። ከዚያ ምን እንዳደረጉ ታውቃላችሁ? አንድ ጊዜ የሰጠው ሰው መጀመሪያ ታሸገ። ከዚያ በኋላ አንድ ጊዜ የሰጠው ሰው ገብቶ on አድርጎ እዚያ ማደያ ውስጥ መነገድ ጀመረ ማለት ነው። ሰውየው እኮ እያሉ ነው በህይወት። ፍርድ ቤት ሄዱ። ፍርድ ቤት መጀመሪያ ፈረደላቸው። አሁን የፍርድ ቤቱን ውሳኔ ተግባራዊ ማን ያድርግ? እንደገና ይግባኝ እንዲሉ ሆነ። ይግባኝታው ላይ ተያዘባቸው። ምክንያቱም በዚያ መካከል ያ ሸሉን የወሰደ ሰውም ብዙ ገንዘብ ሰርቷል። ብሩን ሳይወረውር አልቀረም። ያው የሀገራችንን ፍርድ ታውቁታላችሁ አይደል? ብር ካለ በሰማይ መንገድ አለ ነው አይደለም እንዴ? እና የሚገርመው ነገር እስካሁን ድረስ አልተመለሰላቸውም። ላለፉት 20 ዓመት አውቃለሁ ያን ታሪክ። ሃይ ባይ ያስፈልጋል። እንዲያ ሲሆን ህዝብ አንዱ ህዝብ ሌላውን ህዝብ ይወዳል፣ አንዱ ህዝብ ሌላውን ህዝብ ያከብራል። እንደዚህ ያለ ነገር ያስፈልጋል። በቤተ ክርስቲያንም የእኛን ታሪክ የምታውቁት ነው። ተመሳሳይ ነገር አለ። አንዱ አንዱን ይወጋዋል። ያን ጊዜ ከላይ ያለው ተው ማለት አለበት። እረኝነት ከታች ከቤተሰብ ጀምሮ እስከ ላይ ድረስ እስከ ንጉሠ ነገሥቱ ድረስ ያለ መዋቅር ነው እና እረኞች ስራቸው ብዙ ነው። እና አንድ የእግዚአብሔር ቃል የሚለውን ነገር እናስብና ወደ እንትንላችን እንላለን። ዛሬ በቅዳሴ ላይ አንድ ደስ የሚል ቃል ተነቧል። ዲያቆኑ ረዳቱ ሁለተኛው ዲያቆን ያነበበው አንደኛ ጴጥሮስ ምዕራፍ 2 ላይ ይህ እስካሁን የነገርኳችሁ ሶስቱ ብዙ ነው የእረኛ ኃላፊነት፣ የእረኞች ኃላፊነት ነው። ግን የበጎችም ኃላፊነት አለባቸው። በጎች ተመለሱ ሲባሉ መመለስ አለባቸው። አንደኛ ጴጥሮስ ምዕራፍ 2 ላይ ምን ይላል? ወደ ነፍሳችሁ እረኛ ተመለሱ የሚል ቃል ተጽፏል። ዛሬ እሱ ነው ቅዳሴ ላይ የተነበበው። ወደ ነፍሳችሁ እረኛ ምን በሉ ነው የሚለው? ተመለሱ የሚል ቃል ተጽፏል። የበጎች ዋና ኃላፊ አደራ ደግሞ እረኛቸውን መስማት ነው። እረኛቸውን መስማት አለባቸው። ተመለሱ ሲባሉ መመለስ አለባቸው። ያ ካልሆነ ወይ ብትር ይከተላቸዋል ወይም ደግሞ ሊጠፉም ይችላሉ ማለት ነው። ስለዚህ ዛሬ እንደ ንባብ የምናነበውን አንድ ክፍል ላነብላችሁና እሱን ጠቅለላ አድርገን አጠቃለን እንሄዳለን። ሕዝቅኤል አዝኖ እግዚአብሔር ገልጾለት የነበረውን የሕዝቡን ሁኔታ እንዴት እንደገለጠ ነው የማነብላችሁ። ሕዝቅኤል ምዕራፍ 34 ቁጥር 1 ከኔ ጋር ናችሁ አይደለም? አብረን አንድ ጊዜ እናነበዋለን። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። በዚያ ዘመን የነበረውን የአስተዳደር ብልሹነት ሲገልጽ የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞች ማለት አገር መሪዎች ማለት ነው። አገር መሪዎች ማለት ደግሞ በመንግስት ብቻ አይደለም፣ በክህነትም ጭምር ነው። ስለዚህ በእስራኤል እረኞች ላይ ትንቢት ተናገር፣ እረኞችን እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? በጣም የሚገርም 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 ባህሪ ነው ይሄ። እዚህ ላይ የምናያቸው እረኞች ምንድነው ያደረጉት? በጎቹን ሳይሆን ያሰማሩት እነሱ ናቸው በጎቹ ላይ የተሰማሩባቸው። ምን ማለት ነው? ህዝቡ ሰርቶ አድጎ ከብሮ አገር እንድታድግ ሳይሆን እነሱ ከህዝቡ ያለውን ነገር መዝረፍ ነው የፈለጉት ማለት ነው። በአግባቡ አልተከለከሉም። በመጠኑ ግብር እንዲያስከፍሉ ተፈቅዶላቸዋል። እረኛ እኮ ከሚጠብቃቸው በጎች አንዷ ለልደት አንዱ ለፋሲካ እኮ ሊታረድ ይችላል። አይደለም እንዴ? አዎ፣ የደከመበት ነው። የሚደክምበት መንጋዎቹ ናቸው። ህዝብም ሰርቶ ካገኘው በተገቢ ሁኔታ አስራቱን ታክሱን ሳያጭበረብር የሚያስፈልገውን ነገር ሁሉ መክፈል አለበት። ያ የሚገባ ነገር ነው። በአንጻሩ ደግሞ ለዚያ ለሚገብረው አካል፣ ለሰራተኛው አካል፣ ሌላው ደግሞ ከዚያ በላይ ለመዝረፍ ሳይሆን 5 መክፈል የሚገባውን 10 ካልከፈልክ ብሎ ማስጨነቅ ሳይሆን ያለበት በአግባቡ እንዲከፍል ማለት ነው። እና እነዚህ እረኞች ምን ያደረጉ? በእስራኤል ዘመን የነበሩት ራሳቸውን በህዝቡ ላይ ያሰማሩት። ልክ አሁን አንዳንዴ እንደምንሰማው እያንዳንዱ ባለስልጣን ቢዝነስ ካለው ከሌላው ሰው ጋር አብሮ በጎን ቢዝነስ ይኖረዋል። ስለዚህ የባለስልጣኑ ስልጣን ያ ሰው ህጋዊ ባልሆነ መንገድም ከሌሎቹ በላይ ስራ እንዲሰራ ያደርገዋል ማለት ነው። ያ ራስን ማሰማራት ነው። ያ ሰው አገር የምትከፍለው ለሀገር ብዙ የሚሰራ ስለሆነ የሚገባውን ያክል ሊያገኝ ይገባል በደመወዙ። ነገር ግን ሌላውን መጫን የለበትም፣ ሌላውን የሚሰራውን አካል። ስለዚህ ራሳቸውን አሰማሩ ነው የሚለው። ጮማውን ትበላላችሁ ይላል፣ ጠጉሩን ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። ምን ማለት ነው? የሀገርን የህዝብን ሀብት መጠቀም፣ ነገር ግን ወፍራም ደመወዝም ማግኘት፣ በአንጻሩ ግን ለህዝብ አለማሰብ ማለት ነው። የበጎችን ጮማ እየበሉ ጸጉራቸውንም ሱፍ አድርገው እየለበሱ ነገር ግን ለበጎች የማያስቡ ከሆነ ነገ በጉ ሁሉ ሲያልቅ ምን ይለብሳሉ? ምንስ ይበላሉ? እረኛው እኮ ጎበዝ ሆኖ መስራት ያለበት ለራሱም ጭምር ነው። ከሌለ የት ይገኛል? አገር ከሌለ ክብር የለም፣ ህዝብ ከሌለ ክብር የለም። በነፃነት የሚሰሩ የከበሩ ሰዎች አገራችን ካላፈራች ሁልጊዜ ድሃ ነው የምትሆነው። ሁልጊዜ ድሃ ነው የምንሆነው። ያው እንግዲህ በነኖህ ዘመን እንደጀመርነው እርሻ እኮ ነው አሁን የምናርሰው አይደለም እንዴ? በነኖህ ዘመን በሁለት በሬና በእንትን ነበር የምናርሰው። አሁን ህንዶች እየመጡ መሬታችንን ማረስ ጀምረዋል አሉ። ካላወቃችሁበት ብለው ማለት ነው። አረቦች እየመጡ ማረስ ጀምረዋል ይባላል። የሚያሳዝን ነገር ነው። ስለዚህ ምንድነው ማሰብ ያለብን? ሁላችንም ይህን ነገር በአገር ብቻ አናየውም፣ በቤተሰብም ደረጃ የው ወንድ ልጅ ለሚስቱ ጤናና ጉልበት ካልተጠነቀቀ፣ ሴት ልጅ ለባሏ ጤናና ጉልበት ካልተጠነቀቀች፣ ደክማ የምታመጣውን ደክሞ የሚያመጣውን ብቻ የምታይ ከሆነ ያ ጉልበት አንድ ቀን ይታጠፋል። ያ ኃይል አንድ ቀን ይደክማል። መተጋገዝ ያስፈልጋል በኑሯችን ውስጥ። ካልተጋገዝን፣ አይዞህ አይዞሽ ካልተባባል አብረን ብዙ አንሄድም። ስለዚህ በአገርም በቤትም በቤተ ክርስቲያንም እንደዚህ እኮ ነው። ቤተ ክርስቲያኑን ህዝቡ ቤተ ክርስቲያኔ ካላለው፣ ቤተ ክርስቲያን የምናገለግለው ሰዎችም እናንተን ህዝቦቼ ካላልናችሁ፣ ለእናንተ የሚያስፈልጋችሁ ነገር ካላሰብን ምን ሊሆን ይችላል? ምንም የሚሆን ነገር የለም። ስለዚህ እነዚህ ሰዎች ምን ነበር ያደረጉት? ጮማውን ይበላሉ፣ ሱፉን ይለብሳሉ ከበጉ እየወሰዱ፣ ነገር ግን በጎቹን አያሰማሩም። አትብሉ አልተባሉም። እባካችሁ አሰማሯቸው ነው የተባሉት። አግኙ፣ ተጠቀሙ፣ ግድ የለም ግን ህዝቡን አክብሩት፣ የበለጠ እንዲሰማራና እንዲያድግ እንዲሰራ አድርጉት፣ ውጤታማ እንዲሆን አድርጉት፣ የበለጠ ታገኛላችሁ ነው። የአሜሪካ መንግስት የታላቅነቷ ምስጢር ምንድን ነው?
ታላቅ ሕዝብ ስላላት ነው። ሰርቶ የሚያገኝ ብዙ ሀብታሞች፣ ብዙ በሚሊዮን የሚቆጠር ገንዘብ የሚያንቀሳቅሱ ሰዎች ስላሉ ነው። እንዴ ምንድነው እንደምታውቁት እኮ ነው። ሲያትል አካባቢ ያሉ ሀብታሞች ለስንቱ ሰው ነው ኑሮ ለስራ መስክ ሆነው በሁሉ ነገር ስንት ስንት ቤተሰብ ነው በእነሱ ስር የሚተዳደረው? ስንት ሰው ነው ለእነሱ የሚሰራው? ምን ያክል ነው ሀገራቸውን ሆስፒታሉን የሚገነቡት እነሱ ናቸው። Library ውን፣ ትምህርት ቤቱን የሚገነቡት እነሱ ናቸው። በየትምህርት ቤቱ ኮምፒውተር ለህፃናት የሚያድሉ እነሱ ናቸው። እንደዚህ አይነት ሰዎች ሲኖሩ እነሱ ከአንድ እንጀራ በላይ አይበሉም፣ ያውም ጤና ካላቸው ነው። የህዝብ ሀብት እኮ ነው። ወደ ሰማይ ይዘውት አይወጡም፣ ወደ መሬትም ይዘውት አይቀበሩም። በአንድ ሀገር ላይ በአንድ ህዝብ ላይ የሚገኝ ነገር የዚያ ህዝብ በረከት ነው። በአንጻሩ በመንፈሳዊ ህይወትም እንደዚሁ ነው። በቤተክርስቲያንም በቤተሰብም እንደዚሁ ነው። አንድ ሰው ታታሪ ሆኖ ሲሰራ የሚሰራው ለቤተሰቡ ነው፣ የሚጠቀመው ሁሉ ነው። ካለ ማንም ጦም አያድርም፣ ከሌለ ደግሞ ከየት ይመጣል? ስለዚህ ሁሉም ተዛዝኖና አብሮ መኖር እንዳለበት የሚያሳይ ነው። ከዚያ በኋላ ምን ይላል መሰላችሁ? ጌታ እግዚአብሔር እንዲህ ይላል ይላል ቁጥር 11 ላይ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልጋቸውም አለሁ ይላል። ምን አለ መሰላችሁ? አይ እናንተ በበጎቼ ላይ ራሳችሁን ስላሰማራችሁ አሁን እኔ የማደርገውን አውቃለሁ አለ እግዚአብሔር። ምን አለ? እኔ ራሴ እረኛ ሆናለሁ አለ። ባለሀብቱ እሱ ነዋ። እኔ ራሴ እጠብቃለሁ አለ። አንዳንድ ጊዜ እኮ የተሾመው ስራ አስኪያጁ ነው የተሾመው ሰው በአግባብ ሀብቱን ማንቀሳቀስ ካልቻለ owner ኡ ባለ ሀብቱ በላይ አለቃ ነውና take over ያደርጋል ስራውን፣ አይደለም እንዴ? ስለዚህ እኔ ራሴ በጎችን አሰማራለሁ፣ እኔም ራሴ እፈልጋቸዋለሁ፣ ምክንያቱም የጠፉትን አልፈልጋችኋቸውም አለ። እረኛ በተበተኑበት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁም በጎችን እፈልጋቸዋለሁ አለ። ምስጋናና ክብር ለስሙ ይሁን። በእውነት እግዚአብሔር እኛንም ይፈልገን። እረኛ ምን ያደርጋል መሰላችሁ? ወደ ቤቱ ከመመለሱ በፊት መንጋዎቹ ከተኙበት ከዋሉበት ቦታ ይቆምና መሃል ላይ ይቆጥራቸዋል፣ ያያቸዋል። ሁሉም መኖራቸው መፍቀድ ይባላል በእረኞች ቋንቋ። መፍቀድ ማለት ሁሉም መኖራቸውን እርግጠኛ መሆን ማለት ነው። ማየት ሁሉንም ማለት ነው። ሁሉንም ያያቸውና ከዚያ በኋላ ወደ ቤቱ የሚሄደው። ነገር ግን አንዷ ከጎደለች መጥፋቱን አስቀድሞ ለአባቱ መናገር አለበት፣ ለእናቱ መናገር አለበት። ምክንያቱም ቤት ሲገባ ሊገረፍ ይችላል። ወይም ደግሞ ሌላው ጓደኛው እነዚያን ይዞ እንዲነዳ እንዲወስድለት ወደ ቤቱ ያደርግና እሱ የጠፋውን ፍለጋ ይሄዳል። እንደዚያ ነው የሚያደርገው። አሁን ጌታ ምን አለ? እረኛ በተበተኑ በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንደሚፈቅድ፣ ማን የት እንዳለ እንደሚያውቅ እንዲሁም በጎችን እፈልጋቸዋለሁ። በደመናና በጨለማ ቀን በተበተኑበት ስፍራ ሁሉ አድናቸዋለሁ አለ። ለእረኝነት ከባድ ጊዜ ክረምት ነው። እንደምታውቁት በበረሃ ነው እረኞቹ የሚጠብቁት። ሰሌን ለብሰው ነው የሚጠብቁት። ብርዱ ከባድ ነው፣ ጭቃው ከባድ ነው፣ ዝናቡ ከባድ ነው፣ ገደሉ ይጥላል። በእግራቸው ነው የሚሄዱት። እሾሆ አይታይም፣ ጭቃ ለብሶ ነው ያለው። በዚያ ላይ እየተራመዱ ነው መንጋቸውን የሚጠብቁት። ጌታ ምን አለ? በደመናና በጭጋግ ውስጥ እንኳ የጠፉትን በጎች እኔ እፈልጋለሁ ማለት በከባድ ዘመን፣ ፍቅር በጠፋበት ዘመን ማለት ነው። ልዩነት በበዛበት ዘመን። አሁን እኮ የሚገርማችሁ የኢትዮጵያ ታሪክ የሚገርም ዘመን ነው ያለው። እኔ እንጃ ዘመነ መሳፍንትም እንደኛ ዘመነ ክፋቱን አላውቅም። መጀመሪያ በቋንቋ ሰው ተከፋፍሏል። ከዚያ በኋላ ደግሞ በጎጥ ተከፋፍሏል። በአውራጃ በወረዳ ተከፋፍሏል። ከዚያ በኋላ ደግሞ በዚያው በቤተሰብ በአካባቢው በምናምን ተከፋፍሏል። በጣም የሚገርም ነገር ነው። በጣም የሚያሳዝን ነገር ነው። ስለዚህ ትልቅ ደመና ትልቅ ጭጋግ ነው ያለው። አሁን ታውቃላችሁ፣ ይሁን አሜሪካ ያለችው ቤተክርስቲያን ነፃነት እንደሌላ ታውቃላችሁ። ነፃነት የላትም። እዚህ ያለችው ቤተክርስቲያን ራሱ አሜሪካ ውስጥ እያለን እንደ አሜሪካኖች እንኳን መተንፈስ አልሆነልንም። ባደግንበትና በኖርንበት በሀገራችን አየር ነው የምንተነፍሰው። ስለ ነፃነታችን አናስብም፣ ስለ ሌሎቹም አናስብም በሚገባ። እኔ በልቼ ካደርኩ ለና አንዳንዶቻችን ዝም የምንለው ነገር ግን ማሰብ ተገቢ ነው። ማንንም ሳንጠላ ማንንም ሳንቃወም፣ ነገር ግን ስለ እውነት ተገቢ የሆነውን ነገር ማድረግ አስፈላጊ ነገር ነው። ይህ ከቤተክርስቲያን ይሄ ይጠበቃል። ሰው ሁሉ አብሮ መኖር መቻል አለበት። በፍቅር መኖር መቻል አለበት። ያ ደግሞ ከኛ መጀመር አለበት። እኔ ትዝ ይለኛል ከኢትዮጵያ ከአዲስ አበባ እንደመጣሁ አትላንታ ነው የመጣሁት እና የምሰማው ነገር ለመጀመሪያ ጊዜ ግራ ገባኝ። ያም የሚያወራው ያም የሚያወራው አዎ ገሌ እኮ እንዲህ ነው፣ ገሌ እኮ እንዲህ ነው።
አዲስ አበባ ብዙዎች ስለሆን ነገሩ ተውጦ ነው ወይስ ይህ ነገር ነበር ወይስ አልነበረም ምናምን ማለት ጀመርኩ ማለት ነው። አሁን በእውነት በጣም የሚያሳዝን በሽታ ነው በህዝባችን መካከል ያለው። ደመናና ጭጋግ በጎችን የሚያጠፋ የሚለያይ፣ አብረን እንዳንኖር የሚያደርግ፣ ክፉውን ቀን አብረን እንዳናሳልፈው የሚያደርግ፣ የአባቶቻችንን ክብር የሚያዋርድ፣ ክርስትናችን የሚሳደብ፣ የክርስቶስነታችን የሚያዋርድ የሚያሳዝን ነገር ነው። በክርስቶስ ደም አንድ የሆኑ ክርስቲያኖች እንኳ አንድ ነው ማሰብ አልሆነላቸውም። በደም የታጠብን በደም የተሳሰርን ክርስቶስ አንድ ያደረገን ሰዎች እንኳ አንድ መሆን አልቻልንም። ስለዚህ ይህ በጣም ከባድ ዘመን ነው። ለዚህ ነው በእውነት ሁላችንም የእስራኤል እረኛ ሆይ ስማ፣ በደመናውና በጭጋጉ ውስጥ ተበትነናልና አንተ ተመልከተን ሰብስበን ብለን መጸለይ ያለብን ለዚህ ነው። እግዚአብሔር እኮ ጸሎትን ይሰማል። የነቢያትን ጸሎት ስለሰማ ነው ኢየሱስ ክርስቶስ በቤተልሔም የተወለደው የኛ እረኛ። ዛሬም የእናንተን ጸሎት እግዚአብሔር ይሰማል። እግዚአብሔር የእናንተን ጸሎት ይሰማል። የተናቀውን እረኛ ያደርጋል። ዳዊትን እኮ ነው ከማንም ዓይን የማይገባውን ነው የሕዝቡን ነውር እንዲያስወግድ የእግዚአብሔር ክብር መገለጫ እንዲሆን ያደረገው። ለበጎቹ መጀመሪያ ታማኝ፣ በኋላ ለሕዝቡ ታማኝ ከሆነ በኋላ ዳዊትን ምን አደረገው እግዚአብሔር? ከበግ እረኝነት የሕዝብ ጠባቂ ንጉሠ ነገሥት አደረገው። እግዚአብሔር ከትንሽ ነው የሚያነሳው። ስለዚህ እግዚአብሔር የእኛን ጸሎት ሲሰማ ትንሾቹን ትልቅ ያደርጋቸዋል። እመቤታችን እንደጸለየችው እንዲህ እኮ ነው ያለችው፣ ትዕቢተኞቹን አዋረዳቸው፣ የተዋረዱትን ደግሞ ከፍ ከፍ አደረጋቸው፣ ባለጸጎችን ባዶ እጃቸውን ሰደዳቸው፣ ረሃብተኞችን ግን አጠገባቸው ነው ያለችው። እግዚአብሔር ታሪክ የሚለውጥ አምላክ ነው። ስለዚህ አሁን ያለውን አስተሳሰብ መለወጥ ይችላል እግዚአብሔር። ባሉት ሰዎች አይምሮ እንኳ ያለውን አስተሳሰብ እግዚአብሔር መለወጥ ይችላል። ሊያስደነግጣቸው፣ ሊለውጣቸው ይችላል። እነሱን በተለየ መንገድ እንዲያስተውሉ የሚያደርጉ ጥበበኞችን ከመካከላቸው እግዚአብሔር ሊያስነሳም ይችላል። የእግዚአብሔር መንገድ ብዙ ነው። ስለዚህ በእውነት እግዚአብሔር ሁላችን እንዲጠብቀን መጸለይ አስፈላጊ ነገር ነው እና ምንድነው ያለው? ስለዚህ በደመናና በጭጋግ መካከል በተበተኑ በጎች እንደሚፈልግ እረኛ እኔም እንደዚሁ እፈልጋቸዋለሁ አለ ነው የሚለው። ቁጥር ስንት ላይ ነው ያለ ነው? አዎ ቁጥር 12 ላይ 13 ላይ ከአሕዛብ ዘንድ አወጣቸዋለሁ፣ ከሀገሮችም እሰበስባቸዋለሁ፣ ወደ ገዛ ሀገራቸውም አመጣቸዋለሁ። በእስራኤል ተራሮች ላይ በፈሳሾቿም አጠገብ በምድር ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ ይላል። ምን መሰላችሁ? በስዕል ነው የሚናገረው። እስራኤል አንደኛ ተበትነዋል በየሀገሩ፣ ንጉሱ ተመቶ ተማርኮ ምን ብሎ ህዝቡ ሁሉ ተማርኳል። የእስራኤልና የኛ ታሪክ በጣም ተመሳሳይ ነው። ድሮ የሚባል የነበረው ምን መሰላችሁ? የእስራኤል ህዝብና የግዕዝ መጻሕፍት ያልገቡበት የለም ነበር የሚሉ ድሮ የኢትዮጵያ ሊቃውንት። ምክንያቱም ኢትዮጵያን ስደት አንወድም። እንደው ካለንበት አካባቢ እንኳን ወጣ ብሎ ወደ ሌላው ክፍለ ሀገር መሄድ እንኳን ሌላ የሰው ሀገር ነው የምንለው። የእኛን ሀገር ራሱ ከአንድ አውራጃ ወደ ሌላ አውራጃ መሄድ እንኳን እንደ ሰው ሀገር ነው የምንቆጥረው። እስራኤል ግን በስደት ነው የኖሩት። ስለዚህ ምንድን ነው የሚለው? ከአሕዛብ ምድር አመጣቸዋለሁ፣ በገዛ ምድራቸው በእስራኤል ተራሮች በነፋሻው ቦታ በጎቼን አሰማራለሁ ማለት አገሪቱን የሰላም ሀገር አድርጌ የሰላም መንግስት መስርቼ እንድትመሰረት አድርጌ ሰላማዊ የሆነ የአስተዳደር መዋቅር እንዲኖር አድርጌ አሰማራቸዋለሁ፣ እረኛ አስነሳላቸዋለሁ ማለቱ ነው እግዚአብሔር። እና እንደዚያ ብሎ ተናገረ። ቁጥር 14 ላይ ምንድን ነው የሚለው? በመልካም ማሰማሪያ አሰማራቸዋለሁ። ጉረኗቸው፣ ጉረኖ ታውቃላችሁ፣ በረት ማለት ነው በሌላ ቋንቋ። በረጅሞች በእስራኤል ተራሮች ላይም ይሆናል። በዚያም በመልካም ጉረኖ ውስጥ ይመሰጋሉ፣ በእስራኤል ተራሮች ላይ በለመለመ መሰማሪያ ይሰማራሉ ይላል። ከዚያ በኋላ እኔ ራሴ ይላል፣ እኔ ራሴ በጎችን አሰማራቸዋለሁ፣ አስመስጋቸዋለሁ ይላል ጌታ እግዚአብሔር። ማስመሰግ ማለት የሚያስፈልገው ወዳለበት ማድረስ ማለት ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም እንደሚለው ማለት ነው። እሳር ወዳለው ውሃ ወዳለው አደርሳችኋለሁ ማለት ነው። ምን ማለት ነው? እንዲህ ማለት ለሕዝቤ የዕለት እንጀራውን የዓመት ልብሱን ብቻ ሳይሆን የአእምሮ ሰላሙን እመልስለታለሁ ማለት ነው። ክብሩን ነፃነቱን እሰጠዋለሁ ማለት ነው። በእኔ ረድኤት ጥላ ስር እንዲኖር አደርገዋለሁ ማለት ነው። ስለዚህ እኔ አስመስጋችኋለሁ፣ አከብራችኋለሁ አለ። እኔ ራሴ በጎቼን አሰማራለሁ፣ አስመስጋችኋለሁ ይላል ጌታ እግዚአብሔር። የጠፋውን እፈልጋለሁ። እንዴት ደስ ይላል! እስኪ አብረን በለው ይህን ቃል፣ የጠፋውን በሉ።
ሁላችሁም ድምጻችሁን ከፍ አድርጋችሁ የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንና የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ። ምስጋናና ክብር ለስሙ ይሁን። እነዚህ የዚህ እረኛ የባህሪ መገለጫዎች ናቸው። የመጀመሪያው የእረኛው ስራ ምንድን ነው? የጠፋውን መፈለግ ነው። ከጠፋ መፈለግ ነው። ምክንያቱም እረኞቹ አጥፍተዋቸዋል። ስለጠፉ አሁን የሚመጣው እረኛ የጠፉትን መፈለግ አለበት። ስለዚህ የጠፋውን እፈልጋለሁ አለ። መጥፋት፣ የበግ መጥፋት እንደምታውቁት በእቅድ አይደለም በጎች የሚጠፉት። ወይ በላ በላ ሲሉ ምን ሲሉ ጓደኞቻቸው ሲያስቡት ይለዩአቸዋል። ከዚያ በኋላ በየት አቅጣጫ እንደሄዱ ማወቅ አይፈልጉም። ካሉበት ቦታ ሆነው ይጮሃሉ። ከዚያ ድምጻቸውን መስማት ሌሎቹ በጎች ካልቻሉ እነሱም ካላዩአቸው ይጠፋሉ። ከዚያ በኋላ መባዘን ነው። መጀመሪያ መጥፋት፣ ከዚያ በኋላ መባዘን ነው። እዚህ ላይ ሁለት ቃሎች አሉ። አንደኛው መጥፋት፣ ሁለተኛው መባዘን የሚል። መጥፋት ማለት ከመንጋው መለየት እና የት እንዳሉ አለማወቅ ነው። መባዘን ደግሞ አሁንን አሁን የኔን ጓደኞች አገኝ ብሎ ከቦታ ቦታ መዞር ነው። መባዘን በጣም አስቸጋሪ ነው። አሁን መጥፋት በእኛም እንዴት ነው የምናየው? አንድን ሰው ጠፋ የምንለው ከእግዚአብሔር በክርስትና በኃጢአት ሲኖር፣ በበደል ሲኖር፣ በርኩሰት ሲኖር፣ በዝሙት ሲኖር፣ በጉቦ ሲኖር፣ በንስሐ ሳይመለስ ሲቀር፣ ከቤተ እግዚአብሔር ጨርሶ ሲጠፋ ያን ሰው ጠፋ እንለዋለን። መባዘን ደግሞ ምን ማለት መሰላችሁ? ያ ሰው ከእግዚአብሔር ርቆም በሰላም አይኖርም። ከቤተ ክርስቲያን ተለይቶም በሰላም አይኖርም። ምናልባት በልዩ ልዩ ምክንያት በራሱም ድካም ወይም በሰው አማካይቶ ሊጠፋ ወይም ልትጠፋ ትችላለች። ግን በሄዱበት መባዘን አለ። ያለ ሰላም በመከራ በሰቀቀን መኖር፣ ሁልጊዜ እረፍት የለም እና መባዘን አለ ማለት ነው። ስለዚህ ጌታ ምንድን ነው ያለው? የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ። የሚባዝነው አንድ ቦታ አርፎ አይተኛም፣ ከቦታ ቦታ መሄድ ነው። ስለዚህ እዚያም እዚያም ስለሚሄድ አውሬም ሊያገኘው ሊበላውም ይችላል። እና እረኛው ምን አለ? የጠፋውን እፈልጋለሁ፣ የባዘነውን እመልሰዋለሁ፣ አቅጣጫውን አስተካክልና ከመንጋው ጋር እንዲጨመር አደርጋለሁ የሚለው። አሁን በዚህ ከተማ ውስጥ የጠፉ ወገኖቻችን ካል drug ላይ ያሉ ልጆች የጠፉ የሚባሉ ናቸው። የጠፉ የሚባሉ ናቸው። በሌላም በልዩ ልዩ አኳኋን የተያዙ፣ በክፉ አመል የተያዙ፣ በመጠጥ የተያዙ እነዚህ የጠፉ የሚባሉ ናቸው። መባዘን ማለት ደግሞ ከዚያ ከወደቁበት ተነስቶ ወደ ቤተ እግዚአብሔር ወይም ወደ ትክክለኛ አስተሳሰብ፣ ትክክለኛ የሆነ ስራ ወደ መስራት ለመመለስ ሲያስቡ ያ drug addiction ኑ ወይም የመጠጡ ኃይል ለውጧቸው መመለስ ሲያቅታቸውና treatment ላይ ሆነው በመከራ ሲቃትቱ ያ እንደ መባዘን ነው። ስለዚህ የእነዚያ ሰዎች አይምሮ በጸሎት በትምህርት የበለጠ እርዳታ ያስፈልገዋል ማለት ነው። የበለጠ እንዲመለስ ከመንጋው ጋር እንዲገናኝ። በሀገራችን ደረጃ ካየን ምን ማለት ነው መጥፋት ማለት? መጥፋት ማለት በችግር ውስጥ መውደቅ ነው። የራስን value የራስን ዋጋ asset ማጣት ማለት ነው። ራስን መጥላት፣ ክብርን ዝቅ ማድረግ፣ በልቼ ልሙት እስኪል ድረስ ሰው በዕለት እንጀራ ሲፈተን ያ መጥፋት ነው። በፊደልም እንዳለ ጠፍተንም እንሄዳለን። ቅድም እንዳልኩት ህዝቡ ይጠፋል ካገሩ። ባለፈው አንድ በዩናይትድ ስቴትስ በኩል የወጣ ሪፖርት የሆነው ሚዲያ ላይ ያነብ ነበር። ወደር የሌላቸው ሰዎች ናቸው የሚጠፉት። ከአፍሪካ ከኢትዮጵያም እንደዚሁ ግፍ በግፍ ነው የሚጠፉት። አገር እየለቀቁ የሚወጡት ወደ ሱዳን፣ ወደ የመን፣ ወደ ኤርትራ። እንግዲህ ደግሞ እንደምታውቁት በጣም ብዙ ነገር ነው ያለው በየቦታው፣ ወደ ጅቡቲ፣ ወደ ምናምን ሁሉም ነው የሚጠፋው። ከጠፉ በኋላ ምን አለ? መባዘን አለ። ወደ ሀገር ለመመለስ አይቻል፣ ወደ ታሰበው ሀገር ለመድረስም ችግር፣ በመካከል ላይ ሞት አለ፣ ብዙ መከራ አለ። ባለፈው ሰምታችኋል። እኔ በጣም መቼም በዚህ ዘመን የማንሰማው ነገር የለም። በሰሐራ በረሃ አካባቢ የሚሰራ ወንጀል ተብሎ ባለፈው ሲነገር የነበረ ነገር ነበር። ሰዎች በአውሮፓ፣ በአረብ ሀገር እና በሌሎችም ሀገር ያሉ ሀብታሞች ሆስፒታል ውስጥ kidney ያቸው fail አድርጎ በ treatment ላይ ያሉ ሰዎች በረሃ አቋርጠው የሚሄዱትን ልጆች እንደ በግ ጠምዝዘው አርደው አሳርደው አርደው ኩላሊትና ሳምባ ልብ የሚሸጡ ሰዎች በአፍሪካ ውስጥ አሉ። ያን የሚገርመው ነገር ራሱ የባለሙያዎቹም የጤና ethics እንዴት እንደሚፈቅድላቸው በእርግጥ አንዳንዶቹ ከየት እንደመጣም ላያውቁ ይችላሉ። ያንን ሽጠው የሚተዳደሩ ማለት ነው። የሰውን ኦርጋን እየቆረጡ የሚሸጡ፣ ያልፍልኛል ብሎ ከሀገሩ ወጥቶ የሚሄድ ሰው ያ ሁሉ የዚህ ሁሉ መከራ ተሳታፊ ነው። እንዴት የሚያሳዝን ነገር እኮ ነው። እንደ ሰው ጨካኝ የለም። በምሳሌ የተፈጠረውን ሰው እንዲያ ሲያደርግ፣ ስለዚህ እንደዚህ ይህ ማለት ምንድን ነው? መባዘን መጥፋት ማለት ነው። እነዚህን እመልሳለሁ ነው የሚለው። የጠፉትን እመልሳለሁ። ቁጥር ስንት ላይ ነው ያለነው? ቁጥር 16 እመልሳለሁ፣ የተሰበረውን እጠግናለሁ። በጎች ሲሰበሩ ከተጠገኑ እንደገና እግራቸው ተስተካክሎ ይሄዳል። አለበለዚያ ግን እየከሱ እያነከሱ ይሄዳሉ፣ እዚያ ላይ ይሞታሉ። የደከመውን አጸናለሁ። ሁሉም በእኩልነት አይራመዱም። ስለዚህ አይዞ እያልኩ እያበረታው ወስዳለሁ ማለት ነው። እረኛው ከኋላ ሆኖ አለመንዳቱ ጥቅሙ ለዚህ ነው። እረኛው ከፊት ስለሚሄድ ጠንካራው ይከተለዋል፣ ደካማው ደግሞ እያዘገመ ቀስ እያለ ይከተለዋል። በእኛ ሀገር ግን እረኝነታችን ራሱ እኔ ትዝ ይለኛል ስጠብቅ ከኋላ ሆኜ ነበር የምነዳው። ምክንያቱም በእርግጠኛነት ወደ ኋላ ምንም ነገር እንዳይቀር በሚል ማለት ነው። ግን ምን እናደርጋለን መሰላችሁ? ፈጣኖቹ ገስግሰው ተልተሎ ስለሚሄዱ ከኋላ ያለውን እንመተዋለን በብትር፣ ተልተሎ ሄድ እያልን ማለት ነው። የሀገራችን አስተዳደርም እንደዚህ ይመስለኛል፣ እንደኛው እንደ እረኞቹ አጠባበቅ ማለት ነው። ምንድነው የምናደርገው? ከሄደ ሄደ አንተ እዚያ ለምን አትደርስም ብለን በዱላ ነው የምንለው፣ በዱላ ነው የምንለው። ሁሉ ነገር በበትር ነው የሚሆነው፣ በጉልበት ነው የሚሆነው። ነገር ግን ምንድነው የሚለው? የደከሙትን እያበረታው እመራቸዋለሁ ነው የሚለው። ከዚያ በኋላ በጣም የሚገርም ኃይለ ቃል እዚህ ላይ የምናየው ነገር አለ። የወፈረውንና የበረታውን አጠፋለሁ። ምን ማለት ነው? እረኛ ሆኖ ሲመጣ ለምንድነው የወፈረውንና የጠነከረውን በግ የሚያጠፋው? ለምን እንደሆነ ታውቃላችሁ? እውነት እረኛ ቅድም እንዳልኳችሁ በመንጋው መካከልም ዳኛ ነው። አንዱ በሬ ሌላውን ደካማውን በሬ ወይም ላም፣ በይበልጥ ወንድ ከብቶች ሴቷን ከብት ሲወጉ እረኛው ዝም ብሎ አያይም፣ ያውቃል። ላሟ በወሊድ እንደደከመች በሬው ጠንካራ እንደሆነ ያውቃል። ስለዚህ ገና ሊወጋት ሲሄድ በብትር መጥቶ ይከላከልላታል። ስለዚህ በበጎች መካከል ወፍራሞቹንና ኃይለኞቹን ማለት የሚዋጉትን ጠባይ የሌላቸውን ከመንጋው መካከል እነሱን አስወግዳለሁ፣ እመታለሁ ይላል። እንደውም ምንድን ነው የሚያደርጉት አንዳንድ እረኞች? አመለኛ ከብት ካለ ለብቻው አስረው ነው የሚያሳድሩት። ከብት ጋር አይጨምሩትም፣ አይቀላቅሉትም። ከመንጋው ይለዩታል ማለት ነው። ይህ ማለት ምን ማለት ነው? በህዝብ መካከል መድሎ የሚያደርጉ ሰዎች ይኖራሉ። አንዱ ሌላውን ሊያጭበረብረው ይችላል። አንዱ ሌላውን ሊዘርፈው ይችላል። በገንዘብ ምክንያት በብዙ በብዙ ነገር ምክንያት ብዙ በደል ሊፈጸም ይችላል። ስለዚህ ከላይ ያለው እረኛ ምን ማየት አለበት? ህዝቡ በስነ ስርዓት ሁሉም መብቱ ተከብሮለት እየሄደ መሆኑን ማየት አለበት። እምቢተኞችና በአቅማቸው በጉልበታቸው በሀብታቸው ተመክተው ሌላውን የሚያንገላቱትን ሰዎች መቅጣት አለበት ማለት ነው። ስለዚህ እግዚአብሔር እንደዚህ ያለው በዚህ መንገድ እመራቸዋለሁ ይላል። በፍርድም እጠብቃችኋለሁ፣ በጎቼ እርስ በርሳቸውም እንዳይዋጉ አንዱ አንዱን እንዳይጎዳ ሌላም እንዳያጠቃቸው አድርጌ የሚያስፈልጋቸውንም እንዲያገኙ አድርጌ እጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እኔ በግና በበግ መካከል በአውራና በፍየል አውራ መካከል እፈርዳለሁ። አሁን ደግሞ ምን አለ መሰላችሁ? እስካሁን ነቢያትን የሚነግራቸው የሀገር መሪዎች፣ የህዝብ መሪዎች በደል እየፈጸሙ ነውና እኔ ለህዝቡ ተስፋ ሆናለሁ ነበር። አሁን ግን በጎቹን ራሱ ህዝቡን ማለት ነው። አንተ የእግዚአብሔር ህዝብ ሆይ ማለት ነው። በግ ፍየል የሚለው እንደዚያ ህዝቡን ነው። እኔ በእናንተ መካከል እፈርዳለሁ ይላል እግዚአብሔር። እኔ በእናንተ መካከል እፈርዳለሁ፣ የቀረውን ማሰማሪያችሁን በእግራችሁ የረገጣችሁ፣ የቀረውን ማሰማሪያችሁን በእግራችሁ የረገጣችሁ በመልካሙ ማሰማሪያ መሰማራታችሁ ባይበቃችሁ ነው ወይ? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩን ውሃ መጠጣታችሁ ባይበቃችሁ ነው ወይ? በጣም የሚገርም ነገር ነው። ምን እንደሆነ ታውቃላችሁ? ይሄ ትርጉም ያሸነፈው ምሳሌ ነው። በጎቹን ጥሩ ቦታ አሰማርቻችሁ ሁሉ ነገር ካለበት እያላችሁ ያልበቃችሁ ብሎ ነው ወይ መሰማሪያውን ያበላሻችሁት? ምን አድርገውት መሰላችሁ? በሉ ጠጡና ሲጨርሱ እዚያው ላይ መዋጊያ ያደረጉት፣ ሳሩ ተነቀለ፣ እንደው የለመለመው ቦታ እንዳለመለመ ሆነ ከጥጋባቸው የተነሳ። ውሃውን ደግሞ ጥሩ ውሃ ላይ ወሰዳቸው፣ ጠጡ። ከጠጡ በኋላ በእግራቸው አደፈረሱትና ሌላ በግ እንዳይጠጣ አደረጉ። ስለዚህ እኔ እፈርድባቸዋለሁ አለ። ለምን እንደሆነ ታውቃላችሁ? ሀብታሞች ብንሆን ምሁራንም እንሁን ምንም እንሁን በአንድ ሀገር ላይ ስንኖር ከኛ ውጭ ሌላው ሰው መኖር የለበትም ማለት የለብንም። ሌላውን ማካፈል አለብን። የኛን ድርሻ ወስደን ለሌላው ደግሞ መብቱን መንፈግ የለብንም ማለት ነው። ስለዚህ እነዚህኞቹ በጎች እነሱ የጠጡትን ንጹህ ውሃ ሌላ ሰው እንዲጠጣ የማይፈቅዱ ነበሩ። እሬት አባቱን ደግሞ ለሱ የሚሉ እንዲህ አይነት መጥፎ የሆነ ባህል አለ። በእውነት ከሰው ሰውን የሚያሳንስ፣ ለገሌ ይሄ አይገባውም፣ ደግሞ ለነሱ ደግሞ ለሷ፣ እሱ አለፈለትና እሱ አለፈላትና የሚሉ ሰዎች አሉ። ይህ ነውር ነው። ሰው ሁሉ ሰው ነው። ስለዚህ እግዚአብሔር ይህን እፈርዳለሁ ይላል። እንዲህ እያለ እግዚአብሔር ሁሉን ነገር አቅንቶና አስተካክሎ እንደሚመራን ይናገራል በዚህ ላይ። ስለዚህ ክርስቲያኖች ታሪኩ ብዙ ነው፣ እናንተ በግላችሁ አንብቡት። በዚህ ላይ የምናየው እግዚአብሔር በአግባብና በስልት ሁላችን የሚመራ አምላክ እንደሆነ፣ የቸርነት አምላክ እንደሆነ ነው ያየነው። እና እግዚአብሔር እውነተኛ እረኛ ነው። እረኛችን ዛሬ ይምጣ የተባለው መጥቷል። እሱም ኢየሱስ ክርስቶስ ነው። ነቢያት ከሩቅ ተመኙት፣ በእኛ ዘመን ግን መጣ። ቸሩ እረኛ በከብቶች በረት ነው የተወለደው እውነተኛ እረኛ ስለሆነ። ስለዚህ ልደቱን ነገ ማክሰኞ እናከብራለን። ቤተክርስቲያን ትጋብዛችኋለች ሁላችሁንም እዚህ ያላችሁትን። የልደት ዕለት ሁላችሁም የተለየ ከአቅም በላይ የሆነ ነገር ካላጋጠማችሁ በቀር ቤት ተኝታችሁ ልታረፍዱ አይገባም። መታችሁ አክብሩት። የተለየ ቀን ነው። ነቢያት ከሩቅ ይናፍቁት የነበረው እረኛ በሥጋ የተገለጠበት ዕለት ነው። ያስተማረን የመከረን እግዚአብሔር ይመስገን። የእስራኤልን መንጋ የሚያሰማራ እግዚአብሔር የኢትዮጵያንም ሕዝብ ያሰማራ፣ የኢትዮጵያንም ቤተክርስቲያን በረድኤቱ ያስባት፣ በደላችንን ይደምስስ፣ ድካማችንን ይሻር። እግዚአብሔር ምድራችንም የረፍት ውሃ ያድርጋት፣ የለመለመች መስክም ያድርጋት። እግዚአብሔር በሕዝቡ መካከልም እሱ ራሱ ሽማግሌ ይሁን። ለሚመሩት ማስተዋሉን ለሕዝባችንም ሰላሙና ፍቅሩን እሱ ያድል። የተበተነውን ሕዝባችን እግዚአብሔር ይሰብስብ። በምድረ በዳ የሚሄደውን፣ በረሃብ ያለውን፣ ነጻነት ያጣውን፣ በመከራ የወደቀውን እግዚአብሔር ይድረስለት። በእውነቱ እጁ ረዥም የሆነ የእስራኤል አምላክ የእኛንም ጸሎት ይስማ። የእስራኤል አምላክ ሆይ ቸር ስለሆንክ ምሕረትህ ብዙ ስለሆነ እናከብርሃለን፣ እናመሰግንሃለን። ሕዝቦቻችን ሁሉ አንተ በቸርነትህ አስብ። አምላካችን እግዚአብሔር ሆይ አንተ የምሕረት አምላክ ነህ። በምድረ በዳ ያሉትን ቀን የከበደባቸውን ወደ ተሻለ ነገር እንደርሳለን ብለው በመከራ ያሉትን ሁሉ አንተ አስባቸው። በዓለም ሁሉ የተበተነውን ሕዝብህን አንተ በረድኤትህ አስበው። የእስራኤል እረኛ ሆይ ስማ። የእስራኤል አምላክ ሆይ አድምጥ። ለሁላችንም ሰላምህን አድለን፣ ምድራችንን ባርክልን፣ ሕዝባችንን ባርክልን። ሁላችንም በሰላም እንድንኖር ፈቃድ ይሁን። ምስጋናና ክብር ለእግዚአብሔር ይሁን። ያስተማረን የመከረን እግዚአብሔር ይመስገን። አሜን።